ጤና ይስጥልን የአሻም ተከታታዮች፣ የዛሬ ማክሰኞ ህዳር 1 ቀን 2017 ዓ.ም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የመቀሌ፣ ሀረማያና ጋምቤላ ዩኒቨርሲቲዎች የትምህርት ሚኒስቴር የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉ የሚበረታታ ነው ቢሉም ነገር ግን አሁንም በቂ አይደለም በማለት ትችታቸውን በአሻም በኩል አሰሙ። የኢትዮጵያ ሀገራዊ ምክክር ኮሚሽን በቀጣዩ ሳምንት በኦሮሚያ ክልል የአጀንዳ ማሰባሰብ መርሃ ግብሩን በይፋ እንደሚጀምር ለአሻም ተናገረ። በሀገሪቱ በርካታ ፕሮጀክቶች ተጀምረው አለመጠናቀቃቸው በሕዝብ እንደራሴዎች ምክር ቤት አባላት ጥያቄ ማስነሳቱ ተመላከተ። የኢሚግሬሽንና ዜግነት አገልግሎት ደንበኞች በባህር ዳር ቅርንጫፍ ጽሕፈት ቤት በተቋሙ ችግር ለፓስፖርት የከፈሉትን ገንዘብ ተመላሽ እንደማይደረግላቸው እንደተነገራቸው ለአሻም ቅሬታቸውን አሰሙ። በትግራይ ክልል የመንግስት ሰራተኞች ውዝፍ ደሞዝ እስካሁን ድረስ እንዳልተከፈላቸው ሳልሳይ ወያነ ትግራይ ፓርቲ ለአሻም አረጋገጠ። በሶሪያ ልሳነ ምድር ከጎላን ኮረብቶች ውዝግብ ውስጥ የምትገኘው እስራኤል በርካታ የአየር ጥቃቶችን በሶሪያ ላይ መፈጸሟ ተነገረ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜን እየተመኘው ወደ ዜናዎቹ አመራው። የአሻም ቲቪ ስራ አስኪያጅ የነበሩት ጌታሁን ንጋቱና የዜናና ወቅታዊ ክፍል ኃላፊ ዋና አዘጋጅ የነበሩት ጋዜጠኛ ዮሐንስ አሰፋን ከስራ ማሰናበቱን የአሻም ሚዲያና ትሬዲንግ አክሲዮን ማህበር ቦርድ አስታወቀ። የአሻም ሚዲያና ትሬዲንግ አክሲዮን ማህበር የቦርድ አባላት ሐሙስ ህዳር 19 ቀን 2017 ዓ.ም ባደረጉት ስብሰባ ስራ አስኪያጁን ጌታሁን ንጋቱን ከስራ አስኪያጅነታቸው ማንሳቱን ይፋ አድርጓል። በመሆኑም ቦርዱ በቁጥር AMT ህዝባር 121/17 ባወጣው ደብዳቤ ህዳር 20 ቀን 2017 ዓ.ም ጀምሮ ከስራ እንዳሰናበታቸው ጠቁሟል። በሌላ በኩል ህዳር 23 ቀን 2017 ዓ.ም የዜናና ወቅታዊ ክፍል ኃላፊና ዋና አዘጋጁ ጋዜጠኛ ዮሐንስ አሰፋ በፈቃዳቸው የስራ መልቀቂያ እንደሰጣቸው የገለጸው ቦርዱ ጥያቄያቸውን ተቀብሎ በቁጥር AMT ህዝባር 144/17 ባወጣው ደብዳቤ ህዳር 24 ቀን 2017 ዓ.ም ከስራ እንዳሰናበታቸው ቦርዱ አስታውቋል። በመጨረሻም የአሻም ሚዲያና ትሬዲንግ አክሲዮን ማህበር ቦርድ እነዚህ ያሰናበታቸው የቀድሞ ሰራተኞቹ ከዚህ በኋላ በየትኛውም ቦታ አሻምን ወክለው መንቀሳቀስ አይችሉም ሲል መልእክቱን አስተላልፏል። የመቀሌ፣ የሀረማያና የጋምቤላ ዩኒቨርሲቲዎች የትምህርት ሚኒስቴር የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉ የሚበረታታ ነው ቢሉም ነገር ግን አሁንም በቂ አይደለም በማለት ትችታቸውን በአሻም በኩል አሰሙ። አሻም ያነጋገረቻቸው እነዚህ ሶስት ዩኒቨርሲቲዎች ይህ የገንዘብ ጭማሪ ተገቢ መሆኑንና በፊት የነበረውን ችግር ለመቅረፍ ያስችላል የሚል ተስፋ ቢኖራቸውም ያለው የአቅርቦትና የገበያ ሁኔታ እንዲሁም የአካባቢ ሁኔታን ማጠን እንደሚያስፈልግ ለአሻም ነግረዋታል። ቴዎድሮስ ፍቅሩ።
ከሰሞኑ ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ ባደረግኩት ጥናት ተነስቼ የከፍተኛ ትምህርት ተቋማት የምግብ በጀት በቀን ወደ 100 ብር ከፍ እንዲል አድርጌያለሁ ሲል የትምህርት ሚኒስቴር ገልጿል። ትምህርት ሚኒስቴር ጥናት አድርጌ በጥናቱ ውጤት መነሻነትም የከፍተኛ ትምህርት ተቋማት የተማሪዎቻቸው የምግብ በጀት በቀን ወደ 100 ብር ከፍ እንዲል ማድረጉን አሻም ተመልክታለች። በአዲስ የበጀት ተመን መሰረት ለዩኒቨርሲቲዎቹ ባላቸው ተማሪ ቁጥር ልክ ገንዘቡ እንደሚለቀቅላቸው መጠቆሙን መነሻ ያደረገችው አሻም በሀገሪቱ ውስጥ የሚገኙትን ሶስት የከፍተኛ ትምህርት ተቋማትን አነጋግራለች። የመቀሌ ዩኒቨርሲቲ የእቅድና በጀት ዳይሬክቶሬት ዳይሬክተር የሆኑት ዶክተር ምስግና ገብረ ሕይወት ይህ የገንዘብ ጭማሪ ተገቢ መሆኑንና በፊት የነበረውን ችግር ለመቅረፍ ያስችላል የሚል ተስፋ እንዳላቸው ገልጸዋል።
ምግብ ላይ ምን ያህል ለውጥ ያመጣል በተማሪዎች ምግብ ላይ? ምክንያቱም እኛ በዩኒቨርሲቲ ደረጃ closer to that ነበር የምናወጣው። ብዙ በመሰረቱ ለውጥ ላያመጣ ይችል ይሆናል፣ ግን at least ብዙ የሚያጨናንቅህ ነገር የለም። Material ኦችን በማቅረብ በዛ ከዚህ በፊት ትጨናነቅ ነበረ። ገንዘብ ሚኒስቴር ተጨማሪ በጀት ለመጠየቅ እንትን ትላለህ፣ ከአቅም በላይ ይሆናል። ህጓ 22 ብር ስለሚል ብቻ በውስጥ ታዋቂ ገንዘብ ሚኒስቴር ስለሚያውቀው ይሄን ነገር። አሁን ግን officially 100 ብር መሆኑ ጥሩ ነው ብዬ ነው የማስበው። እኔ በዩኒቨርሲቲ ደረጃ መልካም ነው ተብሎ ነው የሚታየው።
በሀረማያ ዩኒቨርሲቲ የተማሪዎች አገልግሎት ዳይሬክቶሬት ዳይሬክተር አማን ወንደሰን ከአሻም ጋር በነበራቸው ቆይታ ደግሞ አሁን ላይ የተደረገው ጭማሪ መልካም መሆኑን በማንሳት ከዚህ ቀደም የነበረውን አስቸጋሪ ሁኔታ አስታውሰው አሁን ላይ ያለውን ሁኔታ ግን ችግሩን ሙሉ በሙሉ ሊለውጥ አይችልም ባይ ናቸው።
ከ22 ብር ተነስቶ almost ወደ 100 ብር መግባቱ እኛ መጀመሪያውም ስናበላ የነበረው የተማሪ በጀት almost እዛው አካባቢ ነው። ከዛ እንደውም 114 ብር አካባቢ ነው። ግን ከሌላ በጀት transfer እየተደረገ ነው የሚሰራውና 100 ብር መሆኑ አሁንም ያው ይሻላል። ግን ያው አሁን የምግብ ፕሮግራሙ ግን ብዙም አይቀይረውም።
ከአሻም ጋር ቆይታ ያደረጉት ደግሞ ሌላኛው የጋምቤላ ዩኒቨርሲቲ ፕሬዝዳንት የሆኑት ዶክተር ደሪባ ኢቴቻ ናቸው። እንደ እርሳቸው አገላለጽ አሁን ጭማሪው እንደ አመራር ለዩኒቨርሲቲዎቹ አመራር እፎይታን እንደሚሰጥ ገልጸው ይህንን በጀትን በአግባቡ ቆጥቦ መጠቀም የሚገባ መሆኑን ገልጸዋል።
አሁን 100 ብር መደረጉ ያው በዩኒቨርሲቲ አመራር ትልቅ እፎይታን የሚሰጥ ነው። ግን ያው እሱንም ቆጥቦ መጠቀም ነው የሚያስፈልገው እንጂ በጣም በቂ ነው የሚል እምነት የለኝም። ከሀገሪቱ ገቢ አንጻር ያው እና ባለፈው ከነበረው አንጻር የተሻለ ነው ማለት ይቻላል። በቂ ነው ማለት አይቻልም። ምክንያቱም ያው የምግብ ግብአቶች ሽንኩርት፣ ቲማቲም፣ ዘይት፣ ሌሎችም የምግብ ግብአቶች ከገበያ መናር ጋር ጨምሯል። ግን ያው መንግስት የወሰደው initiative በጣም ትልቅ ነገር ነው። እፎይታን ይሰጣል። በጣም በፊቱ በጣም ይሻላል።
የመቀሌ ዩኒቨርሲቲ የእቅድና በጀት ዳይሬክቶሬት ዳይሬክተር ዶክተር ምስግና ገብረ ሕይወት አሁንም ቢሆን የገንዘብ ጭማሪው በቂ አለመሆኑን ካለው የገበያ ሁኔታ ጋር አያይዘው አንስተዋል።
Still ግን ይሄ 100 ብር በቂ አይሆንም። አሁን ባለው ኑሮ ውድነትና ያልተገደበ ነው። ታውቃለህ፣ አሁን ያለው ኑሮ ውድነት መቆሚያ ያለው ነገር አይመስልም አይደለም። More of ሰው ሰራሽ ቁጥጥርም ብዙም ያላገኘ በመሆኑ በመንግስት ደረጃ እንደፈለገ ነው ነጋዴ ዋጋውን የሚጨምረው። ሰው ይሄ ነገር ቁጥጥር ቢደረግበት፣ እነዚህ የ inflation መቆጣጠሪያ ተግባራት ስራ ላይ ውለው በስርዓት በአግባቡ ካልገደቡት አሁንም ቢሆን 100 ብር that much የሚያንቀሳቅስ አይሆንም።
በተደረገው የበጀት ማሻሻያ መሰረት በተቋማቱ የምግብ ሜኑ ወይንም አይነት ላይ ተመሳሳይ እንዲሆን በባለሙያዎች ስራዎች እየተሰሩ እንደሚገኙ ሚኒስቴሩ ገልጿል። በሀረማያ ዩኒቨርሲቲ የተማሪዎች አገልግሎት ዳይሬክቶሬት ዳይሬክተር አማን ወንደሰን በዚህ አሰራር ላይ ለአሻም በሰጡት አስተያየት ዩኒቨርሲቲዎቹ አቅምና ከዚህ ቀደም ለተማሪዎቻቸው ምን ሲያቀርቡ ነበር የሚለውን ማየት ይገባል ሲሉ ተናግረዋል። በተጨማሪም የምግብ ሜኑ ተመሳሳይ መሆኑ ጥሩ ቢሆንም ያለው የአቅርቦት ሁኔታ፣ የገበያ ሁኔታ እንዲሁም የአካባቢ ሁኔታን ማጤን እንደሚያስፈልግ ተናግረዋል።
ያው ዩኒፎርም መሆኑ ለአብዛኛው ዩኒቨርሲቲዎች ላይ ከአንዱ ዩኒቨርሲቲ አንደኛው ዩኒቨርሲቲ ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው ከሚሉት ነገር ያጠፋል። ዩኒፎርም መሆኑ በጣም ቆንጆ ነው። ግን ከመጀመሪያው አሁን ለምሳሌ እንደኛ ዩኒቨርሲቲ ካየው ከመጀመሪያው የምግብ ፕሮግራም ጋር ምን ይመስላል የሚለው ነገር ማነጻጸሩ ይፈልጋል። እኛ አሁን የነበረን የምግብ ፕሮግራምና የአሁኑ ትንሽ የኛ የመጀመሪያው ትንሽ የመብለጥ ነገር ይታይበታል። የአሁኑ አሁን ለምሳሌ ስጋን ብቻ ብናየው ወደ 2 ቀን ተመልሷል፣ ግን ወደ ምንቸት ዞሯል። እኛ ግን almost 2 ቀን ቁርስ፣ 2 ቀን፣ አንድ ቀን ምሳ፣ አንድ ቀን እራት ላይ ነበረ። ስለዚህ ከኛ ጋር ትንሽ አሁን ወደ ታች ለማውረድ እንትን ለማለትና ትንሽ እንትን ለማለት ሊያዳግተን ይችላል፣ ግን discussion ያስፈልጋል።
በአዲሱ የበጀት ተመን መሰረት ለዩኒቨርሲቲዎቹ ባላቸው ተማሪ ቁጥር ልክ ገንዘቡ እንደሚለቀቅላቸው ተጠቁሟል። ዩኒቨርሲቲዎች ከዚህ ቀደም በቀን አንድ ተማሪ ቁርስ፣ ምሳ እና እራት ለመመገብ በመንግስት የሚመደብላቸው 22 ብር በጀት ብቻ እንደነበር ይታወሳል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በቀጣዩ ሳምንት በኦሮሚያ ክልል የአጀንዳ ማሰባሰብ መርሃ ግብሩን በይፋ እንደሚጀምር ለአሻም ተናገረ። በዛሬው ዕለት ከአሻም የዜና ክፍል ጋር ቆይታ ያደረጉት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን በኦሮሚያ፣ በአማራና በትግራይ ክልሎች ኮሚሽኑ እያከናወናቸው ባሉ ጉዳዮች ላይ ማብራሪያዎችን ሰጥተዋል። ኢየሩሳሌም አለሙ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያን ባለፉት ዓመታት እንደ ሀገር ያላግባቧት ጉዳዮችን ህብረተሰቡን በማወያየት አጀንዳዎችን ሰብስቦ ተጠሪ ለሆነበት ለእንደራሴዎቹ ምክር ቤት እንዲያቀርብ ታሳቢ ተደርጎ በእንደራሴ ምክር ቤቱ በአዋጅ ቁጥር ህዝባር 2014 ተቋቁሞና 3 የስራ ዓመታት ተሰጥቶት ወደ ስራ መግባቱ ይታወቃል። በዚህ ሂደትም በአዋጅ የተሰጠው የስራ ዘመኑ ሊጠናቀቅ ከ3 ወራት ያነሰ ጊዜ ያለው ኮሚሽኑ በቀሪ ጊዜውና አሁናዊ ክንውኖቹን አስመልክተው ከአሻም የዜና ክፍል ጋር ቆይታ ያደረጉት ከኢትዮጵያ ሀገራዊ ምክክር 11 ኮሚሽነሮች አንዷ የሆኑት ብሌን ገብረመድህን ናቸው። የኮሚሽኑን ወቅታዊ ሁኔታ በተመለከተ ማብራሪያዎች እንዲሰጧት አሻም ለሰነዘረቻቸው ጥያቄዎች ኮሚሽኑ በቀጣይ ሳምንት በኦሮሚያ ብሔራዊ ክልላዊ መንግስት ከሁሉም የክልሉ ወረዳዎች ተውጣጠው ከተወከሉ የህብረተሰብ ክፍሎች ጋር አጀንዳ የማሰባሰብ ስራውን ለማከናወን በአዳማ ከተማ ዝግጅት በማድረግ ላይ መሆኑንም አስታውቀዋል።
በሚቀጥለው ሳምንት በኦሮሚያ ክልል ከተለያዩ ባለድርሻ አካላት የተወከሉ ተሳታፊዎችና ከህብረተሰብ ክፍሎች ከሁሉም የኦሮሚያ ወረዳዎች ተወክለው የመጡ የህብረተሰብ ክፍሎች አንድ ላይ ሆነው በመመካከር እንዲሁም መንግስት ጨምሮ አንድ ላይ በመሆን በሚቀጥለው ሳምንት የኦሮሚያ ክልል ክልላዊ ምክክርን የምናካሄድበት ሂደት ነው።
በሂደቱ ላይ ተግዳሮቶቹን የጠየቀችው አሻም ኮሚሽነር ብሌን በክልሉ የተሳታፊ ልየታ ስራዎችን ሂደት በተመለከተ በሂደቱ ግጭቶችን እንደ መሰረታዊ ችግርም አስቀምጠዋል። ከሳምንት በኋላም በኦሮሚያ ክልላዊ መንግስት የሚደረገውን የአጀንዳ ማሰባሰብ ስራውን እንደሚያጠናቅቅም ኮሚሽኑ ከወዲሁ ለአሻም አስታውቀዋል።
በኦሮሚያ ክልል ተሳታፊ ልየታ በሁሉም ወረዳዎች አድርገናል። አንድ ቦታ ሳይሆን የሰበሰብናቸው በየአካባቢው ነው የሄድነው። ሶስት አራት ቦታ cluster ኦች አድርገን ለምሳሌ ጅማ cluster ነበረን፣ ሻሸመኔ cluster፣ ሀረርጌ cluster፣ አዳማ cluster እያለን ህብረተሰቡ እየመጣ ከኛ ጋር ተወያይቶ ተሳታፊዎቹን ወክሎ እንዲሄድ ምቹ ሁኔታ ፈጥረናል። ያለውን ግጭት ያከብድብናል ስራችንን፣ ግን impossible አይደለም ያደርገው። ምቹ ሁኔታ ሲፈጠር ያንን ምቹ ሁኔታ ላይ capitalize በማድረግ ሰው ተሳታፊነቱን በመጨመር አሁን ደግሞ ኦሮሚያ ክልል ላይ በዚህ ሰሞንም ባለው ሁኔታ የተሻሻለ ምቹ ሁኔታ አለ። ግጭቶች መኖራቸው ስራችንን አክብደውታል። ግን ሀገራዊ ምክክር በግጭትም ውስጥ ሰላምን ለማምጣት የሚሰራ ሂደት ስለሆነ ያለውን የሰላም እድሎች በመጠቀም ኦሮሚያ ክልልን ሰርተን ልንጨርስ ነው። ስለዚህ ሂደቱ አንቺም እንዳየሽው አንድ 7-8 ቀን ይፈጃል። ከ8 ቀን በኋላ ኦሮሚያ ክልል እንጨርሳለን።
ሌላው በተመሳሳይ ኮሚሽነሯ በአማራ ክልል በተወሰኑ ባሏቸው አካባቢዎች የተሳታፊ ልየታ ስራዎችን ለመጀመር እቅድ እንዳለውም ገልጸዋል። በትግራይ ክልልም አስቻይ ሁኔታዎች እንዲፈጠሩ ከፌዴራል እስከ ጊዜያዊ አስተዳደሩ መንግስታት ጭምር ጥረቶች እየተደረጉ መሆኑንም ኮሚሽነር ብሌን ተናግረዋል። በተለይም የትግራይ ክልል በግጭት ውስጥ የቆየ ከመሆኑ አኳያ ኮሚሽኑ ስራዎችን የሚሰራበት መደበኛ ሁኔታ የለም ብለዋል። ለዚህም ውይይቶችና የግንዛቤ ማስጨበጫ ስራዎችን በመስራት ወደ ምክክሩ ለማምጣት ሂደቶች መኖራቸውንም ጠቁመዋል።
በአማራ ክልልም በተወሰኑ ቦታዎች የተሳታፊ ልየታ ስራዎችን እንጀምራለን። በሁለቱም ክልሎች ያለው ሁኔታ የተለያየ ነው። በአንድ ቀን በአንድ ሌሊት የሚፈቱ አይደሉም። ከትግራይ ክልል ጊዜያዊ አስተዳደር ጋር፣ ከመንግስት ጋር፣ ከተለያዩ የሲቪክ ማህበራት፣ በክልሉ የሚገኙ ፖለቲካ ፓርቲዎች፣ የሀገር ሽማግሌዎች ጋር በመወያየት ቀጥታ የሆነ አንድ ቁርጥ ያለ process ብቻ አይደለም። ግጭት ውስጥ የነበረ አካባቢ ነው። ከግጭት ውስጥ እየወጣ ነው። እዚህ ከግጭት ውስጥ የወጣ አካባቢን ሀገራዊ ምክክር በሌሎች ሀገራትም በአንዴ ገብቶ ልክ እንደ technical implementation ብቻ ሳይሆን ከነዚህ አካላት ጋር ተወያይቶ የፕሪቶሪያው implementation ምንድን ነው የሚከብደው፣ ከምክክሩ ጋር direct relationship ያለው የትኛው ነው፣ የትኛውን እየተመካከርን መፍታት እንችላለን ብለን በመወያየት ወደ ትግበራ የምንገባበት ነው የሚሆነው።
በአማራ ክልል ቀደም ብሎ ኮሚሽኑ ባለድርሻ አካላትን ማነጋገሩን አስታውሰው በክልሉ የተባባሪ አካላትንም ማሰልጠናቸውን አስታውሰዋል። በዚሁ በአማራ ክልልም ከ260 በላይ ወረዳዎች ኮሚሽኑ ተደራሽ ለማድረግ እየጣረ ነው ሲሉም ለአሻም ነግረዋታል።
በአማራ ክልል ከዚህ ቀደም ባለድርሻ አካላትን አናግረናል። ምን አይነት ሀገራዊ ምክክር ዲዛይን ነው፣ እነማን ናቸው በእናንተ ክልል ያሉት የህብረተሰብ ክፍሎች፣ ባለድርሻ አካላት መሳተፍ አለባቸው የምትሉት የሚለውን ግብአቶችን ሰብስበናል። ተሳታፊ ልየታ የሚያግዙን ሰባት ባለድርሻ አካላት አሉ። በአማራ ክልል የሀገር ሽማግሌዎችና እናቶችም ስለተጨመሩ ስምንት ባለድርሻ አካላት ናቸው። እነዚህ ተባባሪ አካላቶቻችን እነዚህን ተባባሪ አካላቶች በአብዛኛው ቦታ አሰልጥነን ጨርሰናል።
በክልሎቹ ግጭቶች የኮሚሽኑ ተግዳሮቶች ናቸው የሚሉት ኮሚሽነሯ እየተገባደደ ያለው የስራ ዘመኑን አስመልክታ አሻም የማራዘሚያ ጥያቄ ለእንደራሴ ምክር ቤቱ የማቅረቡ ጉዳይ እንዴት ነው ስትል ለሰነዘረችላቸው ጥያቄም ኮሚሽነሯ ተከታዩ ምላሽና ማብራሪያም ሰጥተዋል።
አሁን ጊዜያችን ትንሽ ጊዜ ይቀረናል። ይራዘም ብቻ ሳይሆን ምን ያህል ጊዜ ይራዘም፣ ምን ያህል ስራ ቀርቶናል፣ ምንስ የቀረንን ስራ ለመጨረስ ምንስ ያስፈልገናል የሚለውን ነገር እየተነጋገርንበት ነው ያለ ነው፣ እንደ ምክር ቤት ማለት ነው፣ የሀገራዊ ምክክር ኮሚሽን ምክር ቤቱ። በዛ መሰረት ከህዝብ ተወካዮች ምክር ቤትም ጋር አስፈላጊውን ንግግር አድርገን የምንወስነው ነው የሚሆነው። አሁን ባለን ጊዜ ምን ያህል እንሄዳለን? የኦሮሚያ ክልልን ጨርሰን የትግራይና የአማራ ክልልን ሰርተን ጉባኤው በምን ያህል ጊዜ ሊካሄድ ይችላል ብለን በአጠቃላይ ብዙ ነገሮች happen ያደርጋሉ። በሌሎች ሀገሮች ምክክር ላይም ጉባኤ ከተቋቋመ በኋላ so ጉባኤው ምን ያስፈልገዋል፣ እንዴትስ ነው አንድ ላይ ሆኖ መቀጠል የሚችለው የሚለው ነገርን በሙሉ ሰርተን ስንጨርስ የሚያስፈልገንን ጊዜ ግልጽ እናደርጋለን።
ከታህሳስ 7 እስከ 15 2017 ዓ.ም ድረስ በአዳማ ከተማ የሚካሄደው ምክክሩ 7020 የወረዳ የህብረተሰብ ክፍል ወኪሎች፣ ከ356 ወረዳዎች 1300 የክልል ባለድርሻ አካላት፣ 356 የክልሉ ተባባሪ አካላት እንዲሁም 150 በጎ ፈቃደኛ ተማሪዎች ይሳተፋሉ ተብሎ እንደሚጠበቅም ኮሚሽኑ አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የሁሉም ኢትዮጵያዊ ጉዳይ በመሆኑ ከግለሰብ ጀምሮ መንግስታዊና መንግስታዊ ያልሆኑ ተቋማትን ጨምሮ የኮሚሽኑ የምክክር ሂደት ተሳታፊ የህብረተሰብ ክፍሎች በቅንነት አጀንዳዎችን በመስጠት እንዲሳተፉና እንዲያግዙ ሲሉ በአሻም በኩል ኮሚሽነሯ ጥሪ አቅርበዋል።
በሀገሪቱ በርካታ ፕሮጀክቶች ተጀምረው አለመጠናቀቃቸው በሕዝብ እንደራሴዎች ምክር ቤት አባላት ጥያቄ ማስነሳቱ ተመላከተ። ስድስተኛው የሕዝብ እንደራሴዎች ምክር ቤት አራተኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። በወቅቱም የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ህሊና ተክሌ።
የህዝብ እንደራሴዎች ምክር ቤት በዛሬው ዕለት 10ኛ መደበኛ ስብሰባውን አካሂዷል። በመደበኛ ስብሰባው ከምክር ቤቱ አባላት በርካታ ጥያቄዎች የተነሱ ሲሆን የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ ከምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። የምክር ቤቱ አባል የሆኑት ነጋሴ ባይሳ ባነሱት ጥያቄ የመስኖ ፕሮጀክቶች ውስብስብ ችግሮች እንዳሉባቸው የቋሚ ኮሚቴ ሆነው ባገለገሉባቸው ጊዜያት መታዘባቸውን ገልጸው በዋነኝነትም የዲዛይን ችግር እንዲሁም የግብአት ችግር በተመለከተ ሚኒስቴር መስሪያ ቤቱ ምላሽ እንዲሰጥበት ጠይቀዋል።
ከነዚህ ችግሮች አንዱ የዲዛይን ችግር እንደነበረበት፣ redesign የሚፈልጉ ፕሮጀክቶች እንዳሉ፣ የግንባታ ግብዓት አቅርቦት ችግር እንደነበረ፣ የበጀት እጥረትና የውጭ ምንዛሪ ችግሮችም እንደነበሩበት፣ ኮንትራክተሮችና አማካሪ መሀንዲሶች የአቅም ውስንነት እንደነበረባቸው፣ እነዚህ የአፈጻጸም ችግሮች ሆኖ የሚኒስቴር መስሪያ ቤቱ የፕሮጀክቶችን አፈጻጸም ወደ ታች እንዲሆን ሲያደርጉ የነበሩ ችግሮች ናቸውና ክቡር ሚኒስትር እነዚህን ችግሮች ሚኒስቴር መስሪያ ቤቱ ችግሮችን ለይቶ በመፍታትና የዚህን ዘርፍ ምርትና ምርታማነትን ለማሳደግ አሁን ምን እየተሰራ እንደሆነ ቢገለጽ።
ከምክር ቤቱ አባላት ለተነሱ በርካታ ጥያቄዎች ምላሽ የሰጡት የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ የበርካታ ፕሮጀክቶች የዲዛይን ጥራት ችግር መኖራቸውን አምነው ተቋሙ በአሁን ሰዓት እየሰራ ይገኛል ያሉትን ስራም አብራርተዋል።
ግልጽ የሆነ roadmap ና የመምረጫ ስርዓት ሳያስቀምጥ በተለያዩ አማራጮች የሚመጡትን አንዳንዴ ከክልል የሚጻፈው ሊሆን ይችላል፣ አንዳንዴ በፍላጎት ሊሆን ይችላል፣ አንዳንዴ ከምክር ቤት በሚነሳ ሊሆን ይችላል። ፕሮጀክቶች በጥናትም በፕሮጀክትም construction ም ተይዘው እየተሰሩ መሆናቸውን ማየት ችለናል። So የመጀመሪያው ስራ የሚሆነው ግልጽ የሆነ የአሰራር ስርዓት አስቀምጠን፣ roadmap አስቀምጠን ፕሮጀክቶችን የምንመርጥበት፣ ወደ ስራ የምናስገባበት፣ ወደ ጥናትም የምናስጀምርበት ሁኔታ መፍጠር እንዲቻል ይህንን አይነት የ roadmap እና የአሰራር ስርዓት መቅረጹ ቅድሚያ የሚሰጠው ስራ ነው ብለን ወደ ስራ ገብተናል።
በፌዴራሉ መንግስት በኩል በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ በመሰራት ላይ የሚገኘው የረብ ግድብና መስኖ ካናል ከተጀመረ 15 ዓመታት ቢያስቆጥርም ከፕሮጀክቱ አለመጠናቀቅ በተጨማሪ በአፈጻጸም ረገድ ዝቅተኛ መሆኑን ለሚኒስቴር መስሪያ ቤቱ በተደጋጋሚ ቢቀርብም ትኩረት ሳይሰጠው መቅረቱ በምክር ቤቱ አባል በሆኑት ባለው ባዬ በኩል ማብራሪያ ተሰጥቶበታል። ፕሮጀክቱን በተመለከተ በርካታ የመልካም አስተዳደር ችግሮች እንዳሉ በመጥቀስ ለመረጠን ሕዝብ ምን ምላሽ ይሰጡናል ሲሉ ጠይቀዋል።
ግድቡ ከተጀመረ ከ15 ዓመታት በላይ ያስቆጠረ ቢሆንም ፕሮጀክቱ ስለመጠናቀቁ ካለመጠናቀቁ በላይ በአፈጻጸሙ በጣም ዝቅተኛ ደረጃ ላይ ይገኛል። ይህ የሀገሪቱ የምግብ ራስን የማስቻል ሂደት ከፍተኛ አስተዋጽኦ ይኖረዋል ተብሎ የተጀመረው ፕሮጀክት አፈጻጸሙ በጣም ዝቅተኛ መሆኑ ለሚኒስቴር መስሪያ ቤቱ በተደጋጋሚ የቀረበ ቢሆንም በቂ ትኩረት ሳይሰጠው ቆይቷል። መሬቱን ለልማት ብሎ የለቀቀው አርሶ አደርን ፕሮጀክቱ ወደ አካባቢው መሄድ እንደ እርግማን እየቆጠረው ይገኛል። ከፍተኛ የመልካም አስተዳደር ችግር ተደርጎም በክልሉም ሆነ በታችኛው መዋቅር በተደጋጋሚ ጊዜ ይነሳል። እኛም እንደ ሕዝብ ተወካይ በተደጋጋሚ ጊዜ ስለ ሁኔታው ብናነሳ መልስ የሚሰጠን አላገኘንም።
በደቡብ ኢትዮጵያ ክልል በጋሞ ዞን ምዕራብ አባያ ወረዳ በ2011 ዓ.ም ጥናት ተደርጎ ዲዛይን ተሰርቶ ፕሮጀክት ለመጀመር ቢታቀድም ባለፉት ዓመታት ጥያቄ ብቻ ሆኖ ቀርቷል። ለሕዝቡ በየጊዜው ተመሳሳይ ምላሽ መስጠት ሰልችቶናል ሲሉ የምክር ቤት አባል የሆኑት መሰረት ማዶሌ ጠይቀዋል።
አካባቢው ከፍተኛ የዝናብ እጥረት ያለበት ከመሆኑም በላይ ፕሮጀክቱ በርካታ ቀበሌያትን ተጠቃሚ የሚያደርግ ስለሆነ በተባለው ጊዜ ስራ ባለመጀመሩና በቂ ምላሽ ባለመሰጠቱ በሕዝባችን ዘንድ ከፍተኛ ቅሬታ ፈጥሯል። ብቻም ሳይሆን በ2017 በጀት ዓመት የግንባታ አካል ይሆናል ተብሎ በጊዜው በጀት እየተያዘ በዚህ ምክር ቤት እየጸደቀ እስካሁን ምንም አይነት እንቅስቃሴ እየታየ አይደለም። ክቡር ሚኒስተር፣ በተደጋጋሚ ተመሳሳይ ምላሽ ይዞ ወደ ህዝብ መውረድ አስቸጋሪ ስለሆነ አሁንም የህዝባችን ጥያቄ ምላሽ ያላገኘ ስለሆነ ለምንድን ነው ይሄ ፕሮጀክት ከጨረታ ሂደት ያላለፈው? አሁን የዚህ ፕሮጀክት ዕጣ ፈንታው ምንድን ነው?
አብዛኛው የተጀመሩ ፕሮጀክቶች ያልተጠናቀቁት እንዲሁም ይጀመራሉ ተብለው እስካሁን ወደ ተግባር ያልገቡበት ምክንያት አብዛኞቹ ፕሮጀክቶች የዲዛይን እንዲሁም ተያያዥ ክለሳዎች አስፈላጊ በመሆናቸውና ተገኝተዋል በተባሉ ክፍተቶች ምክንያት የመልሶ ክለሳ ስራዎች በመሰራታቸው በአግባቡና በጊዜው ሊጠናቀቁ ስላለመቻላቸው ሚኒስቴር መስሪያ ቤቱ ማብራሪያ ሰጥቷል።
አብዛኛዎቹ ፕሮጀክቶቻችን እንደምታውቁት ያልተጀመሩትም ብዙ ጊዜ የ revision ስራዎች ናቸው። Design revision ይባላል፣ ዲዛይን እየተሰራ ነው ይባላል፣ and so on ይነሳል። ቅድምም ሲነሳ እንደነበር የተጀመሩትም ከተጀመረ በኋላ የሆነ ነገር ያጋጥምና እንደገና revision ይባላል። እነዚህ ሂደቶች ጊዜ ወስዶ በትክክል professional በሆነ way ተጠንተው ማለፋቸው ተረጋግጠው በእያንዳንድ ሂደት ላይ ውሳኔዎች እያረፉ ቢሄዱ ኖሮ ፕሮጀክቶቻችን ሙሉ በሙሉ ችግራቸው ባይቀረፍም ብዙ ነገር መቅረፍ ያስችል ነበርና እነዚህ ሂደቶች በሚገባ ሳያልፉ ስለሆነ ሲሄዱ የነበሩት እነዚህ ብዙ የ scope ለውጥ እንዲመጣ አድርገዋል። በእያንዳንዱ ፕሮጀክት ማለት ነው። ብዙ የጊዜ መራዘም ምክንያቶች እንዲሆኑ ሆነዋል። ብዙ የወጪ ተጨማሪ ወጪዎች እንድናወጣ አድርገውናል። በተባለውና በሚገባው ጊዜም እንዳንጨርስ አድርገዋል።
በግዢ ሂደት ላይ ያሉ ፕሮጀክቶች ሂደት ተግባራዊ ያልሆኑበት ምክንያት አስፈላጊ የሆኑና መቅደም ያለባቸው የተባሉ ስራዎች በመኖራቸው ነው ሲሉ የመስኖና ቆላማ አካባቢ ሚኒስትር አብርሃም በላይ ጥቅል ምላሽ ሰጥተዋል።
ቢያንስ የተያዙትን ያ ሁሉ ሀብት ፈሶባቸው ቅድም ሲነሳ እንደነበረ ከ10 ዓመት ከ15 ዓመት በላይ ስማቸው እየጠራ የምንነጋገርባቸውን እና የምንነታረክባቸው ፕሮጀክቶች የምንዘጋበትን ሁኔታ ማሰብና መስራት ቅድሚያ መሰጠት ያለበት ጉዳይ ነው።
አሁን ላይ ካለው የበጀት እጥረት የተነሳ ለጊዜው አዳዲስ ፕሮጀክቶች መያዝ እንደማይቻልና ቀደም ሲል ከታቀዱት ውስጥ ደግሞ 8 የመስኖ ፕሮጀክቶች ለጊዜው የጨረታ ሂደታቸው ለማቋረጥ እንደተገደደ ሚኒስቴር መስሪያ ቤቱ ገልጿል።
የኢሚግሬሽንና ዜግነት አገልግሎት ደንበኞች በባህር ዳር ቅርንጫፍ ጽሕፈት ቤቱ በተቋሙ ችግር ደንበኞች ለፓስፖርት የከፈሉትን ገንዘብ ተመላሽ እንደማይደረግላቸው እንደተነገራቸው በመግለጽ ለአሻም ቅሬታቸውን ተናገሩ። የኢሚግሬሽንና ዜግነት አገልግሎት በበኩሉ አንድ ሰው በቀጠሮ ቀን ተገኝቶ በተቋሙ ምክንያት አገልግሎቱን ባያገኝና መገኘቱ ከተረጋገጠ አገልግሎቱን በቀጣይ ቀን ማግኘት እንደሚችል ለአሻም ነግሯታል። ኃይለ ገብርኤል ታደሰ።
በኢሚግሬሽንና ዜግነት አገልግሎት በባህር ዳር ቅርንጫፍ ጽሕፈት ቤት አገልግሎት ለማግኘት በበይነ መረብ ያመለከቱ ተገልጋዮች ክፍያ ፈጽመው በቀጠሯቸው ቀን በአካል ቢገኙም እንኳን በተደጋጋሚ እንደተራዘመ ሲነገራቸው መቆየቱንና ለማረጋገጫነትም የመስሪያ ቤቱ ማህተም ያረፈበት ወረቀት እንደተሰጣቸውና የቀጠሮ ቀኑ በተለያዩ ምክንያቶች ሲያራዝሙባቸው እንደቆዩ ገልጸዋል።
እኛ መጀመሪያ online appointment ይዘን ነበረ፣ online apply ያደረግነው ማለት። ከዛ እንትን ልናደርግ ሄድን፣ አሻራ ለመስጠት ስንሄድ አሁን ስለማይሰራላችሁ መታወቂያችሁን ተቀብለን ቁጥራችሁን መዝግበን ቁጥር ሰጠን ሌላ ቀጠሮ እንሰጣችኋለን ተባለ። ከዛ ለምሳሌ እኔ አሁን መስከረም 6 ተቀጠርኩኝ። ከዛ ልክ መስከረም 6 ሲሄድ መታወቂያዬን ተቀብለው ማህተም መቱልኝና ህዳር 19 ቀን እንድትገኝ ብለው ላኩኝ ማለት ነው። ማህተም መጥተው ከዛ ህዳር 19 ስንሄድ አሁን በተደሰው ስለተደራረበብን ሌላ ቀጠሮም ስላለብን አሁን ልናስተናግዳችሁ አንችልም፣ ቅዳሜና እሁድ ተመለሱ ተባል። ቅዳሜና እሁድ ደግሞ ከ2 ሳምንት ጀምረን ብንመላለስም እንትን ሊሉን አልቻሉም። ፈቃደኛ አይደሉም፣ ሊያናግሩን ፈቃደኛ አይደሉም።
የፓስፖርት ቀጠሮ ነበረብንና ከመስከረም 16 ጀምሮ የተቀጠርነውን በተለያየ ምክንያት በራሳቸው ክፍተት አራዝመውብን ነበር በብጣሽ ወረቀት። አሁን ከህዳር 19ና 20 ስንመጣ ግን አሁን ከ30 በኋላ መስራት አንችልም በሚል ከ400 ያላነሰ ህዝብ ያው ገንዘቡን cheat ተደርጓል።
ከታህሳስ 1 ቀን 2017 ዓ.ም ጀምሮ ከላይ የመጣ ትዕዛዝ ነው በሚል ደግሞ የከፈሉትን ገንዘብ ተመላሽ ሳይደረግ የቀጠሯቸው ቀን ያለፋቸው በሚል መስተናገድ እንደማይችሉ እንደተነገራቸው ላሻም ነግረዋታል።
ከዛ ደግሞ አሁን የመጣ አዲስ መረጃ እንትን መመሪያ ወርዷል ተባለ። ከታህሳስ 1 ጀምሮ ያለፋቸው በሚለው እኛን አጠቃሉ ያለፋቸው ሊሰራላቸው አይችልም አሉን ማለት ነው።
ከትላንትና 30 ድረስ የተወሰነ ሰሩ። ከዛሬ በኋላ ምንም የለም ተብሎ ተዘግቷል። Already system ኡን block ተደርጓል። እንደ አዲስ መሙላት ነው የምትችሉ ተባልን።
በጣም ህዝቡ በጣም በግፍ እየተሰቃየ ነው ያለ። ዝም ብሎ ደርሶ ከፌዴራል አዲስ ህግ ወጥቷል ተብሎ ወደ 1000 የሚሆን ይሆናል ህዝቡ በቃ እያለቃቀሰ ነው ያለ። ከተለያዩ ከወልዲያ፣ ከደሴ፣ ከጎንደር፣ ከታች አርማጭሆ ድረስ ያልመጣ ህዝብ የለም። አትጠይቀኝ።
ሆኖም ግን በቀጠሮ ቀን መገኘታቸውንና እንዲራዘም የተደረገውን በመስሪያ ቤቱ ምክንያት መሆኑንና የተቻላቸውን ለመስራት መሞከራቸውን ከዚህ ውጭ ግን ከአቅማቸው በላይ እንደሆነ እንደነገሯቸውም ለአሻም ይናገራሉ። በተጨማሪም የከፈሉት ገንዘብም እንደከሰረና ተመላሽም እንደማይደረግ እንደ አዲስ ከፍለው ቀጠሮ ማስያዝ እንዳለባቸው እንዳሳወቋቸውም ገልጸዋል።
በእነሱ ምክንያት ነው። ይሄንም ራሳቸውም እዛው ላይ ስብሰባ ሰብስበውን ነበርና ይሄንም ራሳቸው አምነዋል። በእኛ ጥፋት ነው፣ እኛ እስከቻልነው ግን ለማስተናገድ ሞክረናል አሉ። አምሽተንም እየሰራን ነው፣ የቻልነውን ያህል ሞክረናል አሉ። ለበላይ አካል አሳውቁ ስንላቸው እነሱ መፍትሄ ሊሰጡን አይችሉም፣ እኛም ከአቅማችን በላይ ነው ብለው የጸጥታ ኃይል አስገብተው እንድንወጣ አደረጉን ማለት ነው። ከስራችኋል ተባልን። እሱን ከአንዳንድ ነው፣ ዋናው ሰውዬ ነው አቶ መሀሪ ነው የሚባለው። ከስራችኋል ነው ያለ። በቃ ገንዘቡ ተመላሽ የሚሆንበት መንገድ የለም፣ አዲስ appointment አስገቡ ነው ያለ። ይህን ቃል በቃል ነው የነገረን ሰውዬው።
ገንዘቡ ምንም አልተመለሰም። ያለው ህዝብ በማጉላላት ነው። እዛ በር ላይ ምንሻ አቁመው በዱላው መከራው የሌለ ነው በጣም።
ምንም የሚገርም ማለት ነው። በቀጠሮ ቀን ቀጥረው ትመጣለህ። ከዛ በኋላ አንድ 10 ሰው ያስተናግዱና ነገ ከሰዓት ይለዋል፣ ሆን ብለው ማለት ነው። ከዛ በኋላ ምንድነው ነገ ደግሞ ሌላ አዲስ ተቀጣሪ አለ አይደለ? ሲመጣ ደግሞ ከዛ አንተ ነው አስተናግዱ፣ ያን ደግሞ እንደዚህ አንድ 10 እያደረጉ ሆን ብለው ህዝቡን ራሳቸው ነው እንትን የሚሉት የሚያስተጓጉሉት።
በተጨማሪም አገልግሎቱን ለማግኘት በሚሄዱበት ጊዜ ገንዘብ የሚጠይቁ እንዳሉና ለኮፒና ለ print የመሳሰሉት ግዴታ በመስሪያ ቤቱ ብቻ ነው ማግኘት የምትችሉት በማለት ለአንድ ኮፒ እስከ 50 ብር እንደሚጠየቁ ቅሬታቸውን ለአሻም ተናግረዋል።
Link ያላቸው በብር ውስጥ ለውስጥ እየጨረሱ ከዛ በላይ ደግሞ ውስጥ የሚገርምህ ከውጭ ኮፒ ማድረግ እየተቻለ ከራሳቸው ማህተም በመጠቀም ህዝቡን ብር ለመብላት ሲሉ ኮፒ አድርገው ከዛው 50 ብር ያስከፍላሉ። ለኮፒ እንግዲህ ተመልከት፣ print አድርገው 25 ብር ያስከፍላሉ። ህዝቡን ማለት ነው። በቃ በጣም ላልተፈለገ ወጪ እየተዳረገ ነው።
የኢሚግሬሽንና ዜግነት አገልግሎት የህዝብ ግንኙነት የማነ እውነቱ አንድ ሰው በቀጠሮ ቀን ተገኝቶ በተቋሙ ምክንያት አገልግሎቱን ማግኘት ካልቻለና መገኘቱ ከተረጋገጠ በቀጣይ ቀን ያለምንም ቅድመ ሁኔታ እንዲስተናገድ እንደሚደረግ፣ ከዚህ ውጭ ያለ ከሆነ ግን እንደሚያረጋግጡ ለአሻም ነግረዋታል።
የቀጠሮ ምናምን ያልከው ግን ለምሳሌ ዛሬ የሚስተናገድ ዛሬ ነው የሚቀጠረው፣ ዛሬ ይስተናገዳል። ዛሬ ያላለቀ ለነገ ካደረም እንኳ ያለምንም ቅጣት ነው መምጣቱ ከታወቀ ከፈረሙበት የሆነ ምልክት ካደረጉበት ዝም ብሎ ምንም እንትን ሳያደርግ ሳይመጣ ቀርቶ መጥቼ ነበር በሚል እንትን ከሆነ ግን ተቀባይነት አይኖረውም ማለት ነው። አልፎበታል ማለት ነው። ምክንያቱም ነገ የነገ ቀጠሮ ነው እንትን የምናደርገው። በ special በልዩ ሁኔታ በኢንተርኔትም በምንትንም ከችግር ከሆነ ግን ያለ ቅጣት ነው የሚስተናገደው። ያው actually በቅጣት መስተናገድ ምናምን የሚባልም ቀርቷል። አሁን ማንም ሰው በእለት መጥቶ ይስተናገዳል። ከእለቱ የቀረ ሰው በቃ already ቀርቶታል።
ነገ በተቋሙ አቅም የቀረ ከሆነ ግን ያው ይስተናገዳል ማለት አሰራር እንደዛ ነው። ከዛ ውጭ እንትን ከሆነ check እናደርጋለን።
በተጨማሪም ለኮፒና ለ print የመሳሰሉት ግዴታዎች በመስሪያ ቤቱ ብቻ ነው ማግኘት የምትችሉት የሚል አሰራር አለመኖሩን ገልጸው፣ ሆኖም ግን ውጭ ካለው ተጨማሪ ወጪና በቀላሉ ከመገኘቱ አንጻር በመስሪያ ቤቱ እንዲያደርጉ እንደ አማራጭ የቀረበ መሆኑን ተናግረዋል። ከዚህ ውጭ ግን የሚሞሉ ፎርሞችን ከመስሪያ ቤቱ ብቻ ማግኘት እንዳለባቸው አንስተዋል።
በግዴታነት የተቀመጠ የለም። ግን ደግሞ እንዳልከው ከአሁን እዚህ ባየነውም በሌላ ቅርንጫፍ ጽሕፈት ቤትም እያየነው ባለነው ሁኔታ የባሰ ለአንድ ኮፒ ከ100 በላይ ከ200 ብር በላይ ነው print out የሚያደርጉት። እንትን የሚያደርጉት የቀነሰ easily accessible እንዲሆን ነው facilitate ለማድረግ የተደረገ። ከዛ እንትን ያደረገ ግን የለም። Actually ፎርም ምናምን የመሳሰሉ ግን ከኛ ጋር ነው የሚወሰደው። ምክንያቱም እኛ የማናውቀው የኛ ፎርም በእኛ ፎርም የተሞላ ብዙ ነገሮች ስለምናይ።
የፌዴራል ዋና ኦዲተር መስሪያ ቤት ኢሚግሬሽንና ዜግነት አገልግሎት የፓስፖርት ቅጣት ክፍያን የመሰብሰብ ስልጣን ሳይሰጠው ከፓስፖርት የሚገኝ የቅጣት ገንዘብን እየሰበሰበ እንደሚገኝና የገንዘብ ሚኒስቴርን ሳያስፈቅድ የራሱን አካውንት በመክፈት 17.9 ሚሊዮን ብር ገደማ ገቢ ማድረጉን በኦዲቱ ይፋ ማድረጉ ይታወሳል።
በትግራይ ክልል የመንግስት ሰራተኞች ውዝፍ ደሞዝ እስካሁን እንዳልተከፈላቸው ሳልሳይ ወያነ ትግራይ ፓርቲ ለአሻም አረጋገጠ። ፓርቲው በክልሉ ወቅታዊ ሁኔታ ላይ ባወጣው መግለጫው ደግሞ የፕሪቶሪያውን ዘላቂ ሰላም ስምምነት ለመፈጸም መዘግየቶች ታይተዋል ሲል ኮንኗል። መሰረት ነቃ።
በክልሉ መምህራንን ጨምሮ ውዝፍ የመንግስት ሰራተኞች ደሞዝ እስካሁን ድረስ እንዳልተከፈለ ሳልሳይ ወያኔ ትግራይ ያወጣውን መግለጫ ተከትሎ ከጣቢያችን ጋር በነበረው ቆይታው አስታውቋል። የፓርቲው ፕሬዝደንት አሉላ ኃይሉ ካሻም ጋር በነበራቸው ቆይታ የመንግስት ሰራተኞች ደሞዝ ረዘም ላለ ጊዜ ያለመከፈሉን ተከትሎ በተለይም መምህራኑ ክስ ላይ መሆናቸውን ጭምር ተናግረዋል። ማህበራዊ መስኩ ላይ የተሰማሩ መምህራኑና የጤና ባለሙያዎች ከፍተኛ ሲሉ በገለጹት ደረጃ የኢኮኖሚ ጫና ውስጥ መሆናቸውን አስቀድመው በተለይ ሀገር ውስጥ ከሚስተዋሉ የኢኮኖሚ ጫና አንጻር ሁኔታው ከባድ መሆኑን ተናግረዋል።
መንግስት ሰራተኛ ደሞዝ ለረዥም ጊዜ በተለይ የቆየ ውዝፍ እንዳልተከፈላቸው በተለይ አስተማሪዎቹ ራሳቸው እስከ ፍርድ ቤት መክሰስ ደርሰዋል። የመንግስት ሰራተኛም ቢሆን ከመጠየቅ ወደኋላ አላለም። ያልተከፈለ ደሞዝ አላቸው ለረዥም ጊዜ። ይሄ አንዱ ነው። እንግዲህ ባለው የኢኮኖሚ ጫና ትግራይ ውስጥ ያለው፣ በጠቅላላ ደግሞ ሀገሪቱ ውስጥ ያለው ኢኮኖሚ ጫና እነዚህ መንግስት ሰራተኞች ከፍተኛ የሆነ ማለት ብድር እንደዚህ አይነት ነገሮች ውስጥ ነበሩ። በተለይ በጦርነት ውስጥ እያሉ ያው በህይወት መኖራቸው አልቀረም፣ በህይወት ኖረዋል። ስለዚህ እነዚህ ብድሮች አሁን ያለው የኢኮኖሚ መዋዠቅ ተደምረው እንግዲህ ስራቸውን መስራት አልቻሉም። በተለይ ማህበራዊ ዘርፍ ላይ ያሉ የጤናና የትምህርት ማለት ሐኪሞችና አስተማሪዎች ከፍተኛ የሆነ ኢኮኖሚ ጫና ላይ ነው ያሉት።
ፕሬዝደንቱ በማከልም በክልሉ ከጦርነቱ በፊት የተጀመሩ የልማት ስራዎች ዛሬ ላይ ድጋሚ የግንባታ ስራቸው እንዳልተጀመረ ተናግረዋል። በተለይ ለወጣቱ የስራ ዕድል ይፈጥሩ የነበሩ የመንገድ ስራዎች በጦርነቱ መቋረጣቸውን ተከትሎ በተለይም ዛሬ ላይም የግንባታ ስራው ባለመጀመሩ ችግሩ ከፕሮጀክት አፈጻጸሙ ባሻገር ሆኗል ባይ ናቸው። በተለይም የሰላም ስምምነቱ አግባብነቱን ተከትሎ ተፈጻሚ ቢሆን ኖሮ የተጀመሩ ፕሮጀክቶችን ማጠናቀቅ ብለውም ተጨማሪ አስፈላጊ በጀት በመመደብ ኃላፊነትን መወጣት ይገባ እንደነበር አስታውሰዋል። የሳልሳይ ወያኔ ትግራይ ፕሬዝደንት አሉላ ኃይሉ ፓርቲው በክልሉ ወቅታዊ ሁኔታ ላይ ያወጣውን መግለጫ ተከትሎ ከአሻም ጋር በነበራቸው ቆይታ አክለውም አንድ የመንገድ ፕሮጀክት ካሁን ቀደም ከነበረውና በጦርነቱ ከቆመ ስምምነቱ ሲፈጸም መቀጠል ይገባው እንደነበር አስቀድመው ጦርነቱ ካቆመ 2 ዓመታት ቢሆነውም በክልሉ ዳግም የተጀመረና የተጠናቀቀ ፕሮጀክት የለም ባይ ናቸው።
ትግራይ ውስጥ የነበሩ ፕሮጀክቶች ነበሩ። እንግዲህ በጦርነቱ ምክንያት የቆሙ የመንገድ ፕሮጀክቶች፣ ሌሎች ፕሮጀክቶች ነበሩ። እነዛ እንግዲህ ውሉ ሲፈጸም ሌላ ተጨማሪ በጀት ድጋፍ እና የነበሩትን ማስቀጠል ኃላፊነት ነው ያለብህ ማለት ነው። አንድ መንገድ ፕሮጀክት ከነበረ በጦርነቱ ከቆመ immediate ነው መቀጠል ያለበት። 2 ዓመት ሆኖታል። የፕሪቶሪያ አሁን ትግራይ ውስጥ ከ10 በላይ መንገድ ፕሮጀክቶች ነበሩ። ተጀመረ የምትለው የለም። በጣም አጫጭር መንገዶች lately የተወሰኑ እንቅስቃሴዎች አሉ። ከዛ ውጭ ግን ምንም አይነት እንቅስቃሴ የለም። እንግዲህ ኢኮኖሚውንም የሚያነቃቁ እነዚህ ናቸው፣ ሰው በመቅጠር የሚሆን ኢኮኖሚን በማንቀሳቀስ።
በሌላ በኩል በክልሉ አሁንም ተፈናቃዮች ወደ ቀደመ ቀያቸው አለመመለሳቸው።
በተለያዩ የትምህርት መስጫ ማዕከላት እንደሚገኙ ፕሬዝደንቱ ተናግረዋል። የሰላም ስምምነቱ በተለይ ለክልሉ አስፈላጊውን በጀት ከመበጀት አንጻር፣ የትግራይ የቀድሞ ግዛቶችን ከማስመለስ አንጻር የተሰራ ስራ እንዳልነበር አክለዋል። ምንም እንኳን የፌዴራሉ መንግስት ህጋዊ አሰራሩን ተከትሎ መሰል ጉዳዮችን መፍትሄ መስጠት ቢገባውም እስካሁን መፍትሄ ያላገኙ ጉዳዮች መሆናቸውን ነው ፕሬዝደንቱ በግልጽ የተናገሩት። በተለይ በርካታ ቁጥር ያላቸው ተፈናቃዮች በትምህርት መስጫ ማዕከላት ውስጥ በሚገኙበት ሁኔታ በተመሳሳይ መልኩ ትምህርት ቤቶች የመማር ማስተማር ስራቸውን ይሰጣሉ ተብሎ እንደማይታሰብም ፖለቲከኛው አክለዋል።
ተፈናቃዮችን ወደ ቀያቸው ከመመለስ አንጻር፣ የትግራይ ከጦርነቱ በፊት የነበሩ ግዛቶችን ከማስመለስ አንጻር፣ ወረው ያሉ ኃይሎችን ከግዛቶቻችን የማውጣት አንጻር፣ የአማራ ኃይልም ይሁን የኤርትራ መንግስት ታጣቂዎች የትግራይ ግዛቶች ውስጥ ነው ያሉት። Practically የኢትዮጵያ ማለት ነው እንግዲህ በህገ መንግስቱ መሰረት። እነዚህ ውሉ ላይ በ clearly የተቀመጡ ነገሮች ናቸው። ስለዚህ ውሉን ከማክበር አንጻር እነዚህ I think በጣም ወሳኝ ናቸው ተብሎ ይታሰባል። እንግዲህ ከ1 ሚሊዮን በላይ ተፈናቃዮች በየትምህርት ቤቱ ባሉበት ሁኔታ ትምህርት ቤቶች በስርዓት ተከፍተው service ይሰጣሉ ተብሎ አይታሰብም።
በመጨረሻም ፓርቲው በመግለጫው በርካታ ቁጥር ላላቸው የመንግስት ሰራተኞች ውዝፍ ደሞዝ የሚመለከተው የመንግስት አካል እንዲከፍላቸው የጠየቀ ሲሆን፣ ዓለም አቀፉ ማህበረሰብም ህዝቡ እያጋጠሙት ያሉና ያልተፈቱለት ችግሮች እንዲፈቱለት በጎ ተጽዕኖ እንዲያሳርፍ ጥሪ አቅርቧል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። ህንድ ለባንግላዴሽ ቪዛ መስጠት ማቆሟን አስታወቀች። ህንድ ለአስቸኳይ ጉዳዮችና የሕክምና ቪዛ ካልሆነ በስተቀር የባንግላዴሽ ዜጎች ወደ ሀገሪቱ እንዲገቡ ቪዛ እንደማትሰጥ ቲአርቲ ኒውስ ዘግቧል። ባለፈው ወር መገባደጃ ላይ በህንድ የሚገኙ ዜጎች በህንድ ምስራቃዊ የቤንጋል ግዛት ዋና ከተማ ኮልካታ የባንግላዴሽ ባንዲራዎችን በማቃጠል ተቃውሞ ተነስቶ እንደነበር ይታወሳል። የህንድ የውጭ ጉዳይ ሚኒስትር ቪክራም ሚሪ ከባንግላዴሽ አቻቸው መሐመድ ጃሺም ኡዲን ጋር በቅርቡ ውይይት ማድረጋቸውና የህንድ ባለስልጣናት ከ15 ዓመታት በኋላ ለመጀመሪያ ጊዜ በባንግላዴሽ ጉብኝት ማድረጋቸው ተሰምቷል። በሶሪያ ልሳነ ምድር በጎላን ኮረብቶች ውዝግብ ውስጥ የምትገኘው እስራኤል በርካታ የአየር ጥቃቶችን በሶሪያ ላይ መፈጸሟ ተገለጸ። መቀመጫውን እንግሊዝ ያደረገው የሶሪያ የሰብአዊ መብት ተሟጋች በወታደራዊ ኢላማዎች ላይ ከ100 በላይ ጥቃቶች ተፈጽመዋል ብሏል። ናትናኤል በላይነህ።
የእስራኤል ጦር አውሮፕላኖች በሶሪያ መዲና ደማስቆ ጨምሮ በመላ ሀገሪቱ በደርዘን የሚቆጠሩ ጥቃቶችን መፈጸማቸውን የሶሪያ ሚዲያዎች ዘግበዋል። መቀመጫውን እንግሊዝ ያደረገው የሶሪያ የሰብአዊ መብት ተሟጋች በወታደራዊ ኢላማዎች ላይ ከ100 በላይ ጥቃቶች ተፈጽመዋል ብሏል። የሶሪያ ተቃዋሚዎች የረጅም ዓመት የበሽር አልአሳድ አገዛዝን ከገረሰሱ በኋላ በርካቶች ደስታቸውን በሚያጣጥሙበት ወቅት እስራኤል ያልተጠበቀ የአየር ጥቃቶቿን አዝንባለች። በቀጠናው ኢራን ላይ ጫና ለማድረግ የታሰበው ዘመቻ አካል የሆነው ይህ ጥቃት ያተኮረው ከኢራንና ሄዝቦላ ጋር ግንኙነት ያላቸው የላቀ የጦር መሳሪያ ማምረቻ ይገኛሉ ተብሎ በሚታሰቡ ቦታዎች ላይ ነው ተብሏል። መሰል ጥቃቶች እስራኤል ከምዕራባውያን ሀያላን ሀገራት ጋር በመተባበር ኢራንን ለማዳከም ከሚሰራው ኦፕሬሽን አካል ነው የሚሉ መላምቶች አሉ። አንዳንዶች የአየር ጥቃቱ እስራኤል ከውስጣዊ ጉዳዮች ሀሳብ የማስቀየሪያ ነው ሲሉ፣ ሌሎች በበኩላቸው ኢራንን ለወታደራዊ ምላሽ ለማነሳሳት የተነደፈ ነው ይላሉ። እስራኤል በበኩሏ የአሳድ መንግስት ከስልጣን መወገዱን ተከትሎ በጽንፈኞች እጅ የወደቀውን የጦር መሳሪያ ለማስቆም ያለመ ነው ብላለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በወደቀው የአሳድ መንግስት ጉዳይ ጣልቃ መግባት አለብን ብለዋል።
ሊከሰቱ ከሚችሉ ማንኛውም ስጋቶች ላይ እርምጃ መውሰድ አለብን። የመጀመሪያው በ1974 በእስራኤልና በሶሪያ መካከል የተፈረመው የኃይል ልዩነት ስምምነት ነው። ይህ ስምምነት ለ50 ዓመታት የቆየ ነው። በትናንትናው ዕለት ግን ወድቋል። የሶሪያ ጦር ቦታውን ትቷል። ማንኛውም የጠላት ኃይል በእስራኤል ድንበር እንዳይሰፍር የእስራኤል ጦር እነዚህን ቦታዎች እንዲቆጣጠር አዘናል። ይህ የሚቆየው አስተማማኝ ድርድር እስከሚደረግ ድረስ ነው።
The Syrian army abandoned its positions. We gave the Israeli army the order to take over these positions to ensure that no hostile force embeds itself right next to the border of Israel.
የጎላን ኮረብታዎች ከሶሪያ መዲና ደማስቆ 60 ኪሎ ሜትር ርቀት ላይ የሚገኝ የእስራኤልና የሶሪያ አጨቃጫቂ ቦታ ነው። በ6ቱ ቀን ጦርነት ማብቂያ ላይ እስራኤል ጎላንን ከሶሪያ ከወሰደች በኋላ ምንም እንኳን ዩናይትድ ስቴትስ በግሏ ብታደርገውም እርምጃው ዓለም አቀፍ እውቅና ሳያገኝ ቆይቷል። የእስራኤል ጦር እስራኤል በሶሪያ የውስጥ ጉዳይ የመግባት ፍላጎት እንደሌላትና ዜጎቿን መከላከል ላይ ብቻ እንደምታተኩር ገልጿል። የእስራኤል መከላከያ ሚኒስትር እስራኤል ካትስ ደግሞ የእስራኤል ጦር የሚሳኤልና የአየር መከላከያን ጨምሮ ከባድ ስትራቴጂካዊ መሳሪያዎችን ገና ያወድማል ብለዋል። ከትላንት በስቲያ የተባበሩት መንግስታት የጸጥታው ምክር ቤት የፕሬዝዳንት በሽር አልአሳድ መንግስት መውደቅን ተከትሎ በሀገሪቱ ስላለው ሁኔታ ለመምከር ተሰብስቧል። የሶሪያን የግዛት አንድነትና ሉዓላዊነት ለማስጠበቅና ሰብአዊ እርዳታ እየደረሰ መሆኑን ለማረጋገጥ ምክር ቤቱ አንድነት ነበረው ሲሉ በተባበሩት መንግስታት የሩሲያ አምባሳደር ቫዝሊ ኔቤንዚ ገልጸዋል። ጥቃቱ የተፈጸመው የተባበሩት መንግስታት የኬሚካል ተቆጣጣሪ ቡድን በሶሪያ የሚገኙ ባለስልጣናት የተጠረጠሩ የኬሚካል ጦር መሳሪያ ማከማቻ አስተማማኝ መሆናቸውን እንዲያረጋግጡ ከጠየቀ በኋላ ነው። ትክክለኛ ወታደራዊ ዓላማ ቢኖርም የኬሚካል ጦር መሳሪያን መጠቀም በዓለም አቀፍ የሰብአዊነት ሕግ የተከለከለ ነው። ሶሪያ የትና ስንት የኬሚካል ጦር መሳሪያ እንዳላት ባይታወቅም የቀድሞ ፕሬዝዳንት በሽር አልአሳድ በርካታ ክምችት እንዳላቸውና በራሳቸው ህዝቦች ላይ ጭምር እንደተጠቀሙት ሲከሰሱ ቆይተዋል። በአሰቃቂው የእርስ በርስ ጦርነት የአሳድ መንግስት ከሄዝቦላና ከሩሲያ በርካታ ድጋፍ አግኝቷል። እንደ አውሮፓውያን አቆጣጠር በ2011 የሶሪያ ህዝባዊ አመጽ እስራኤል አሳድ የኢራንና የሄዝቦላ አጋር ቢሆንም አገዛዙን መከተል መርጣ ነበር። ኔታንያሁም የአሳድ መንግስት መውደቅ በመካከለኛው ምስራቅ ታሪካዊ ቀን በማለት ሰይመው ከእስራኤል ጋር በሰላም መኖር ለሚፈልጉ ሶሪያውያን የሰላም እጅ እንደምትልክ ገልጸዋል። የሀያት ታህሪር አልሻም መሪ አቡ መሐመድ አልጃውላኒ ቤተሰብ መነሻነት በዛ ስለሆነ እስራኤል የጎላን ኮረብቶች ላይ ጥብቅ አቋም አላት። በአሁኑ ጊዜ በሺዎች የሚቆጠሩ እስራኤላውያን ሰፋሪዎች 20 ሺህ ከሚሆኑ ሶሪያውያን ጋር ይኖራሉ። ዩናይትድ ስቴትስ በሶሪያ ያለውን አዲስ ሁኔታ እንደ ጥሩ እድል እየተጠቀመችበት ትመስላለች። በማዕከላዊ ሶሪያ በእስላማዊ መንግስት ኢላማዎች ላይ በደርዘን የሚቆጠሩ ጥቃቶችንም ፈጽማለች ነው የተባለው። ዝርዝር ዘገባውን ስናዘጋጅ ቢቢሲ፣ አልጀዚራ፣ እስራኤል ታይምስ እና ዘጀሩሳሌም ፖስትን በእማኝነት ተጠቅመናል።
በኢንዶኔዥያ በደረሰ የመሬት መንሸራተት የ10 ሰዎች ሕይወት ማለፉን የሀገሪቱ ባለስልጣናት ይፋ አደረጉ። አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። የቢዝነስና ምጣኔ ሀብት ዘገባዎችን ሊያሳልፍ ናትናኤል በላይነህ እየጠበቀን ነው። ወደዛው እናምራ።
አመሰግናለሁ ሚስጥረ ስላሴ። እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። የዓለም ባንክ የኬንያን የኢኮኖሚ እድገት ግምት ውስጥ በማስገባት ከፍተኛ የዕዳ ጫና ስጋት እንዳለባት አመላከተ። ባንኩ በአዲሱ ሪፖርቱ የኬንያን የኢኮኖሚ እድገት ወደ 4.7% ዝቅ ማድረጉን አስታውቋል። ይህም ከመጀመሪያው 5% ዝቅ ማለቱን የተገለጸ ሲሆን የጎርፍ አደጋን፣ የጸረ መንግስት ተቃውሞችንና የተሳሳቱ የፊስካል ማጠናከሪያ ጥረቶች በምክንያትነት ማስቀመጡን ሲኤንቢሲ አፍሪካ ዘግቧል። የምስራቅ አፍሪካ ሀገር የውጭ ምንዛሬ ምጣኔ ማረጋጋት፣ በማዕከላዊ ባንክ የተዘጋውን የገንዘብ መጠን ከፍ ማድረግና በዚህ ዓመት የዋጋ ግሽበት እንዲቀንስ ማድረግ የቻለችው ኬንያ ነገር ግን አሁንም ከፍተኛ የዕዳ ጫና ስጋት እንዳለባት የዓለም ባንክ በአዲሱ ዘገባው አመላክቷል። በተጨማሪም ባንኩ በዓመት ሁለት ጊዜ በሚወጣው የኬንያ ኢኮኖሚ ማሻሻያ ዘገባ ላይ ከፍ ያለ የብድር አገልግሎት ወጪዎችን፣ የተጠራቀሙ ሂሳቦችና የጎደሉ የገቢ ኢላማዎችን ጨምሮ የዕዳ ተጋላጭነቶች ቁልፍ ፈተናዎች እንደሆኑ ገልጿል። ምንም እንኳን የዚህ ዓመት የእድገት ግምት ካለፈው ዓመት የ5.6% መጠን ያነሰ ቢሆንም አሁንም ከሰሃራ በታች ካሉ የአፍሪካ አማካኝ 3% ከፍ ያለ እንደሚሆን ባንኩ መግለጹን የዘገበው ሲኤንቢሲ አፍሪካ ነው። ሎካል ሰርክልስ አድርጌዋለሁ ባለው ጥናት በህንድ ውስጥ ባለፉት 12 ወራት 70% የሚሆኑ የንግድ ድርጅቶች ጉቦ መክፈላቸውን አረጋግጫለሁ አለ። እነዚህ ጉቦዎች በዋነኝነት የሚከፈሉት ለመንግስት ባለስልጣናት፣ ለፈቃድ እንዲሁም ውሉን በወቅቱ ለማካሄድ መሆኑን ነው የተገለጸው። ምንም እንኳን ጥናቱ አጠቃላይ የጉቦ መጠን ቢቀንስም ነገር ግን 54% የንግድ ድርጅቶች ጉቦ እንዲከፍሉ መገደዳቸውን ደርሼበታለሁ ብሏል። እንደ ቢዝነስ ኢንሳይደር ዘገባ ከሆነ ሕግ፣ ሜትሮሎጂ፣ ምግብ፣ መድኃኒትና መንግስት መር ዘርፎች ጉቦ በመጠየቅ በቀዳሚነት የሚጠቀሱ ሲሆን 75% የሚሆኑት የንግድ ድርጅቶች በእነዚህ ዘርፎች ውስጥ ላሉ ባለስልጣናት የሚከፍሉትን ክፍያ ሪፖርት አድርጌያለሁ ብሏል።
ሙስና መከላከልን በሀገሪቱ ውስጥ በሕግ ማዕቀፍ የተቀመጠ ቢሆንም ለህንድ ኢኮኖሚ ትልቅ ፈተና ሆኖ ቀጥሏል። በዚህም 66% የጥናቱ ተሳታፊ ምላሽ ሰጪዎች ባለፈው ዓመት ጉቦ መክፈላቸውን አምነዋል። ባለፉት 12 ወራት ጉቦ ከከፈሉ የንግድ ድርጅቶች መካከል 83% በጥሬ ገንዘብና 17% በአይነት በስጦታ ወይም ውለታ መክፈላቸውን ቢዝነስ ስታንዳርድ አስነብቧል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ ሚስጥረ ስላሴ ልመልሳችሁ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የምሽት ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። የመቀሌ፣ ሀረማያና ጋምቤላ ዩኒቨርሲቲዎች የትምህርት ሚኒስቴር የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉ የሚበረታታ ነው ቢሉም ነገር ግን አሁንም በቂ አይደለም በማለት ትችታቸውን በአሻም በኩል አሰሙ። የኢትዮጵያ ሀገራዊ ምክክር ኮሚሽን በቀጣዩ ሳምንት በኦሮሚያ ክልል የአጀንዳ ማሰባሰብ መርሃ ግብሩን በይፋ እንደሚጀምር ለአሻም ተናገረ። በሀገሪቱ በርካታ ፕሮጀክቶች ተጀምረው አለመጠናቀቃቸው በሕዝብ እንደራሴዎች ምክር ቤት አባላት ጥያቄ ማስነሳቱ ተመላከተ። የኢሚግሬሽንና ዜግነት አገልግሎት ደንበኞች በባህር ዳር ቅርንጫፍ ጽሕፈት ቤት በተቋሙ ችግር ለፓስፖርት የከፈሉትን ገንዘብ ተመላሽ እንደማይደረግላቸው እንደተነገራቸው ለአሻም ቅሬታቸውን አሰሙ። በትግራይ ክልል የመንግስት ሰራተኞች ውዝፍ ደሞዝ እስካሁን ድረስ እንዳልተከፈላቸው ሳልሳይ ወያነ ትግራይ ፓርቲ ለአሻም አረጋገጠ። በሶሪያ ልሳነ ምድር ከጎላን ኮረብቶች ውዝግብ ውስጥ የምትገኘው እስራኤል በርካታ የአየር ጥቃቶችን በሶሪያ ላይ መፈጸሟ ተነገረ። የዛሬ ማክሰኞ ህዳር 1 ቀን 2017 ዓመተ ምህረት የአሻም የምሽት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።